ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ዛሬ ሰኔ 20 ነው፣ ሰኔ 30 ቀን 2017 ዓመተ ምህረት ነው። ጤና ይስጥልኝ። በዛሬው ዝግጅታችን ሁለት ፍሬ ነገሮች ላይ እንድንነጋገር ፈልጌያለሁ። አንደኛው active citizenship ወይም ንቁ ዜግነት ምንድን ነው? ሁለተኛ የዜጎች መድረክ ወይም የዜጎች ጉባኤ ምንድን ነው? በእነዚህ ሁለት ጉዳዮች ላይ እንድንነጋገር ተዘጋጅቼ መጥቻለሁ። Subscribe እና share እያደረጋችሁ ብትከታተሉኝ ደስ ይለኛል። Active citizenship ወይም ንቁ ዜግነት ምንድን ነው? ለውይይታችን ዋቢ የማደርገው እንደተለመደው ሁለት ምሁራን የጻፏቸው ሁለት መጽሐፍት ነው። በ2025 የተጻፈ በዚህ በ active citizenship በዚሁ ርዕስ ላይ እና አንድ 4 ዓመት ሆኖታል ሁለተኛው መጽሐፍ ከታተመ። እነዚህ ሁለቱ መጽሐፍት መሰረት አድርጌ ነው የምንወያየው። Activated citizenship ወይም active citizenship። Active citizenship ሁለት ደረጃዎች አሉት፣ ሁለት ትርጉም አለው። የመጀመሪያው ማህበራዊ መብቶች ያሏቸው ሰዎች ማለት ነው። ዜጎች active citizenship ማለት የጤና፣ የትምህርት የመሳሰሉት የማህበራዊ መብት ያላቸውና ያ መብት የሚከበርላቸው ዜጎች active citizens ይባላሉ። መብት አላቸው ማለት ነው። Entitlement recognize የተደረገበት ሀገር ከሆነ ዜጎች actively recognize ተደርገዋል ማለት ነው። ይሄ የመጀመሪያው ደረጃ ነው። ሁለተኛው ደረጃ የፖለቲካ ተሳትፎ የማድረግ እድላቸው ነው። በሀገራቸው የፖሊሲ ጉዳይ ላይ የመሳተፍ እድል ያላቸው ዜጎች active citizens ናቸው። በየትኛውም መንገድ በከፍተኛ የፖለቲካ ስልጣን የሚሆን፣ በአካባቢያቸው ባሉ የፖለቲካ ውሳኔ አሰጣጥ ደረጃ የሚሆን፣ በአጠቃላይ ሀገራቸውንና ሕይወታቸውን በሚመለከት ጉዳይ ላይ ውሳኔ በሚሰጡ ተቋማት ውስጥ የመሳተፍ እድል ያላቸው ዜጎች active citizens ይባላሉ። ስለዚህ active citizens ወይም ንቁ ዜግነት ሁለት ደረጃዎች አሉት ማለት ነው። አንደኛው ጸሐፊ ኢሳሲ የተባለው ጸሐፊ ይሄ ድምፅ አልባነትን፣ የዜጎችን ድምፅ አልባነት በአሜሪካ ፖለቲካ ውስጥ የተመለከተበት መጽሐፍ ነው። አሁን የጠቀስኩት መጽሐፍ Voice Insecurity ይለዋል። Voice insecurity ማለት food insecurity እንደምንለው፣ የምግብ ዋስትና ማጣት እንደምንለው ድምፅ ማጣት ይለዋል። የዜጎች ድምፅ ማጣት። የአሜሪካ ፖለቲካ ለነገሩ እናቱ ወንዝ የወረደችበትና እናቱ የሞተችበት እኩል ያለቅሳሉ ነው የሚባለው። ግን ለእኛም አዙረን ልንጠቀምበት ስለምንችል ጽንሰ ሀሳቡን discuss እናድርገው። Voice insecurity በዚህ ጸሐፊ አመለካከት እንዴት ያለ ነው? ፖለቲከኞች ምርጫ ሲደርስ እንዲመርጧቸው ዜጎችን በገቡበት ገብተው መውጫ መግቢያ አሳጥተው ስብሰባ ጠርተው ምን ብለው እንዲመርጧቸው ያደርጋሉ። ከመረጧቸውና ቢሮ ከገቡ በኋላ ግን ዞር ብሎ አያዩዋቸውም ነው። Voiceless ይሆናሉ ነው የሚለው። በዚህ ምክንያት avoid ያደርጓቸዋል። በቃ access ም አይኖራቸውም። 4 ዓመት እንደገና ምርጫው ሲመጣ ነው ተመልሰው እንዴት ናችሁ የሚሉት እንጂ በወሰዱት ስልጣን በወሰዱት ውክልና መሰረት ሰውን አያሳትፉም ይላል። በዚህ ምክንያት የአሜሪካ ሕዝብ voice insecurity ገጥሞታል ይላል። ወደ አፍሪካና ወደ እኛ ሀገር እንመጣለን በኋላ። ይሄ በሚሆንበት ጊዜ ዲሞክራሲ፣ representative democracy fail አድርጓል ማለት ነው ይላል። አልተሳካም። Representative democracy ዜጎችን መርጠን ስለኛ ብለን ምርጫ አካሄደን የፖለቲካ ስልጣን የምንሰጥበት ስርዓት ነው። ስለኛ ሁኑ፣ ተቀመጥ በወንበሬ ተናገር በከንፈሬ ነው የሚባለው አይደል? ብለን የምንመርጣቸው ሰዎች፣ እንደዛ ያሉ ሰዎችን የምንመርጥበት process ነው representative democracy የሚባለው። ሁሉም ሰው ስልጣን ላይ ስለማይቀመጥ ስለማይመች፣ ድሮ እንኳን እንደሱ ነበር አሉ። በግሪክ ዘመን በግሪክ ዲሞክራሲ የከተማ ህዝብ በሙሉ ተሰብስቦ ነው ውሳኔ የሚሰጠው የነበረው ነው የተባለው።
እሱ indirect democracy ወይም የተዘዋዋሪ ዲሞክራሲ ነው። በዚህ ዘመን ግን ሁኔታዎች ስለማይፈቅዱ ስራ ላይ እየዋለ ያለው direct democracy፣ ቀጥተኛ ዲሞክራሲ፣ I mean, sorry፣ የፊተኛው direct democracy ነው፣ የግሪኩ ሰው በቀጥታ ሰውን የሚመርጥበት ተሰብስቦ። የዘመኑ ግን indirect democracy ማለት ሰዎችን መርጠን እንዲወስኑ የምናደርግበት ነው። እና በዚህ ጸሐፊ አመለካከት ዜጎች መራጮቻቸው እንደፈለጉ ካላገኙና በተቻለ መጠን ደግሞ በውሳኔ መስጠትና በውሳኔ አሰጣጥና አፈጻጸም ውስጥ በቂ ሚና እንዲኖራቸው ካልተደረገ voiceless እንደተደረጉ እንደሆኑ መቆጠር አለበት ይላል። ሌሎቹ ሀገሮች ግን በጉልበትም ጸጥ ያሰኟቸዋል ነው። እዚህ በዘዴ ነው። ሌሎቹ ሀገሮች ግን በ violence፣ በጉልበት ዝም ያሰኟቸዋል። ሌሎቹ ደግሞ ignore በማድረግ፣ reject በማድረግ፣ ባለማናገር ዜጎች መራጮች ብቻ ሆነው እንዲቀሩ ይደረጋሉ ይላል። እንዲህ ከሆነ ምን መደረግ አለበት ለሚለው መፍትሄ ይሰጣሉ። መፍትሄው መንግስታት ከተመረጡ በኋላ ወይም ተወካዮች ከተመረጡ በኋላ ከህዝቡ ርቀው የራሳቸውን ቢዝነስ፣ የራሳቸውን የፖለቲካ ስራ የሚሰሩ ከሆነ ሰው ደግሞ የራሱን platform መፍጠር አለበት ይላል። ያ platform citizenship assemblies የሚል ነው። Already ተፈጥረዋል። በፈረንሳይ እየሰሩበት ነው። በቤልጅየም እየሰሩበት ነው። በካናዳ እየሰሩበት ነው። በሌሎችም ሀገሮች እንዳሉ ነው የሚገለጸው። Citizenship assemblies ወይም የዜጎች መድረክ እንዴት ያሉ ናቸው? ዜጎች እርስ በርሳቸው ይመራረጡና randomly pick ይደራረጉና ፈቃደኛ የሆነ መንግስትም ራሱ ሊያቋቁማቸው ይችላል። አንድ መድረክ ላይ ይሰባሰባሉ። Platform ይኖራቸዋል። እንደ assembly ማለት እንደ ተመረጠ አካል አይነት ያቋቁማሉ ማለት ነው። ያ መድረክ በተመረጡ ጉዳዮች ላይ debate ያደርጋሉ፣ ይከራከራሉ። ለምሳሌ climate ሊሆን ይችላል፣ የአየር ንብረት ጉዳይ ሊሆን ይችላል፣ የሴቶች መብት ሊሆን ይችላል፣ የአካል ጉዳተኞች ጉዳይ ሊሆን ይችላል፣ የህፃናት ጉዳይ ሊሆን ይችላል፣ የምርጫ ጉዳይ ሊሆን ይችላል፣ የህግ የበላይነት ጉዳይ ሊሆን ይመርጡና ብቻ በተመረጡ ጉዳዮች ላይ በነፃነት ይከራከራሉ፣ ይወያያሉ፣ ይሟገታሉ። የፖለቲካ ድርጅት አይገባበትም፣ ፓርቲ የለም፣ ምን የለም፣ ተራ ዜጎች ናቸው። ከዛ በኋላ መጨረሻ ላይ ተፋይተው ተፋይተው የመሰላቸው ውሳኔ ላይ ከደረሱ በኋላ እንደ proposal ያዘጋጁና ያን proposal ለመንግስት ያቀርባሉ። በዛ ጉዳይ ላይ መንግስት ሊከተለው ይገባል የሚሉትን ሀሳብ ያቀርቡለታል ማለት ነው። መንግስት ያንን proposal ተመልክቶ ቢፈልግ እንደገና በፓርላማ debate አድርጎበት፣ ቢፈልግ አሻሽሎ፣ ግን መሰረታዊ ሀሳቡን የህዝቡ ፍላጎት ግን የሚያንጸባርቅ ፖሊሲ ያወጣና ያስተገብራል ማለት ነው። ሀሳቡ ይሄ ነው። ይህ አሰራር በፈረንሳይ በማክሮን ፕሬዚደንት፣ I think አሁንም እሱ ነው መሰለኝ ያለው፣ ተጠቅሞበታል። በ climate ጉዳይ ላይ ሰዎች ተሰብስበው የራሳቸውን መድረክ ፈጥረው እንዲወያዩና ሀሳብ እንዲያቀርቡ አድርጎ ተጠቅሞበታል። እንዲያውም እሱ ህዝብን የማዳመጫው አይነተኛ መንገድ ነው ብሎታል። የህዝብን ድምፅ የመስሚያ ግሩም የሆነ አጋጣሚ ነው እና መንግስት ነው initiate ያደረገው እሱ። CCC፣ Citizenship Convention on Climate፣ በአየር ንብረት ላይ ሰው የመሰለውን አስተያየት እንዲሰጥና ሀሳብ እንዲያቀርብ ነው ያደረገው። በቤልጂየምም በ2011 ምርጫ ተካሂዶ ፓርቲዎች መንግስት መመስረት ባልቻሉ ጊዜ crisis ተፈጥሮ ነበር። በዛን ጊዜ በ November 2011 ዜጎች ተሰባስበው፣ ወደ 700 ምናምን የሚሆኑ ዜጎች ተሰብስበው በሀገራቸው ጉዳይ ላይ መምከር ጀመሩ። እነዚህ ፖለቲከኞች ሀገራችንን በአግባቡ ሊያስተዳድሩ ካልቻሉ፣ ተስማምተው መንግስት መስርተው በስነ ስርዓት ሀገራችንን የማይመሩ ከሆነ እኛ ተሰብስበን የምናደርገው ነገር ማድረግ አለብን ብለው 700 ምናምን ሰው ከተሰበሰበ በኋላ ከዛ መሀል ደግሞ 491ዱ ከፍተኛ ውይይት አድርገው ከመሃላቸው ደግሞ 32 ሰዎችን መርጠው የሀገራቸውን የፖለቲካ crisis ለመፍታት የሚያስችል ሀሳብ አቅርበዋል። በካናዳም እንደዚሁ። ስለዚህ እነዚህ citizenship assemblies የሚባሉት የህዝብ ድምፅ የሚሰማባቸው የህዝቡ የራሱ መድረኮች ማለት ነው። እና ይህ ሰውዬ ኢሳሲስ የምላችሁ ሰውዬ፣ ጆርዳን ኢሳሲስ፣ ይሄን መጽሐፍ የጻፈው ሰውዬ ይሄ አሰራር በአሜሪካ መቋቋም አለበት ባይ ነው። በአሜሪካም ህዝቡ፣ ሴኔተሮቹ፣ የህዝብ ተወካዮች ምክር ቤት ተወካዮቹ ድምፃቸውን ከተመረጡ በኋላ ድምፃቸውን ስለሚያጠፉ የህዝቡ እነዚህን assemblies ህዝቡ መጠቀም መቻል አለበት የሚል ሀሳብ ነው ያቀረበው። እኔ እንዳልኩት ሁለቱም ያ እናቱ የሞተችበትም ወንዝ ውሃ ልትቀዳ ሄደችበትም እኩል አለቀሱ እንደሚባለው ለአሜሪካ ቅንጦት ነው። ለአፍሪካ ግን በጣም በጣም ጠቃሚ ይመስለኛል። ይሰራል ወይ? አረ ነው፣ ላይሰራ ይችላል። ምክንያቱም መንግስታት ብዙ ጊዜ በአፍሪካ ስልጣን ከያዙ በቃ ጌቶች ናቸው እነሱ። በሀገሪቱ ጉዳይ ላይ የሚፈልጡት የሚቆርጡት እነሱ ናቸው። ከነሱ በላይ ስለ ሀገሪቱ የሚያውቅ የለም። ህዝብ የሚባል ነገር ይረሳል። እና እንዲህ ያለ የዲሞክራሲ ድልድይ እንዲዘረጋ የሚፈልጉ አይመስለኝም። ግን ብልህ የሆነ መሪ፣ ብልህ የሆነ መንግስት ግን ቢጠቀምበት በጣም ጠቃሚ ነው። ለምሳሌ የኢትዮጵያን ምሳሌ ብንወስድ አሁን ኢትዮጵያ crisis ውስጥ ናት ያለችው፣ ከፍተኛ ችግር ውስጥ ነው ያለነው አይደል? በዚህ ጊዜ አሁን መንግስት ብቻውን ዝም ብሎ ከሚታገል በሀገሪቱ ውስጥ በጣም በጣም ብዙ ብልህ ሰዎች አሉ፣ ሴቶች አሉ፣ ምሁራን፣ ብዙ የተማረ ሰው አለ፣ ወጣቶች በጣም አዋቂዎች አሉ፣ ብዙ ሰው አለ፣ ልምድ ያላቸው ሽማግሌዎች አሉ፣ በሶስቱ መንግስታት ውስጥ የተሳተፉ ፖለቲከኞች አሉ፣ ቁጭ ብለው እያዳመጡ ያሉ። እነሱ የራሳቸው መድረክ ፈጥረው በሀገሪቱ ጉዳይ ላይ እንዲመክሩ እድል ቢሰጣቸው ሺህ መንገድ ነው የሚያመጡት፣ ሺህ መፍትሄ ነው ይዘው የሚመጡት። ሀገሪቱን የሚታደጉበትን መንገድ ያገኙታል፣ ይጠቁማሉ። እኔ ከፍተኛ እምነት አለኝ። ከህዝቡ ውስጥ የወጣ መፍትሄ ለመንግስትም የሚያዋጣ መፍትሄ ነው የሚሆነው፣ ለሀገሪቱ የሚበጅ ነው የሚሆነው። እንግዲህ የምንድነው የሚባል ምንድነው የተቋቋመው ምንድነው council ምንድነው የሚባለው የምክክር ጉባኤ ነው። የምክክር እንደዚህ አለ እሱ ሊባል ይችላል። እሱ ሌላ መንገድ ነው። እነዚህኞቹ purely ከህዝብ የወጡ ህዝባውያን በቃ ግለ ሲቪሎች ናቸው። መድረኩ የሲቪሎች ነው። ይሄ citizenship assembly የሚባለው በቃ ጌቶቹ ሰዎች ናቸው፣ ሲቪሎቹ ናቸው፣ ከህብረተሰቡ የተወጣጡ ሰዎች ናቸው። እና ይሄ ነገር በኢትዮጵያ በተለይ በአሁኑ በተጨባጭ መንግስትም ተቀብሎት አምኖበት ይሄን የመሰለ መድረክ ቢፈጠር ብዙ ጥቅም አለው። አንደኛ ለመንግስትም ሀገሪቱን ወደ ተሻለ አቅጣጫ ወስዳለሁ የሚል ከሆነ ከፍተኛ ጠቀሜታ አለ። ሁለተኛ እውቀት አለ ህዝብ ውስጥ። በመንግስት አካባቢ ጉድለት ካለ የህዝቡን እውቀት የመጠቀም እድል ይፈጥራል። ሶስተኛ ፍትሃዊ መንገዶችን ያመላ፣ ምክንያቱም ህዝብ ፍትህን ያውቃል። ያለ ተጽዕኖ ምከር ከተባለ ፍትሃዊ መፍትሄዎችን የሚያዋጡ መፍትሄዎችን የማምጣት አቅም አለው። ሶስተኛ ሰላም ይሰፍናል። ምክክር ይጀመራል። ምናልባት ጦርነት ይበርድና ሀገሪቱን በሰላማዊ መንገድ የሀገሪቱን ችግሮች በሰላማዊ መንገድ ለመፍታት አንድ መድረክ ምሳሌ ሊሆን የሚችል መድረክ ሊሆን የሚችል ይመስለኛል። ይሄ የዋህ መፍትሄ ነው ወይስ ይሰራል? ምን ታስባላችሁ? ሲተወያዩበት ለዛሬ ይህንን ያህል ካልኩ በእኔ በኩል ይበቃል። Subscribe፣ share እና like በተፈለገው ፍጥነት እያደረጋችሁ አይደለም፣ አድርጉ። ቻናላችንን ብታጠናክሩ መልካም ነው። ሁላችሁም በያላችሁበት ሰላምና ጤና እመኝላችኋለሁ። ጤና ይስጥልኝ።